አልገባኝም። ከአንቺ ጋር ተገናኝቼ እንዴት ነው ሊደብር የሚችለው?
አይ ጉዳዩን አልነገርኩም ማለት ለምን እንደቀጠርኩ ካልነገርኩም አይ መጥፎ ነገር አይደለም።
የተፈጠረ ነገር አለ?
ብቻ ማለት ጉዳዩን መናገር ነበረብኝ።
ምንድነው የምታጓጉኝ? ቶሎ ንገሪኝ።
እሺ ማለት ጉዳዩን መናገር ነበረብኝ፣ አልነገርኩም። አብርሽ
አብርሽ ማለት
ላግኛችሁ ብሎን ቀጥሮናል።
ምን አገባኝ እኔ?
I don't know ግን በቃ ለምን እንደፈለገኝ አላወኩኝም። እኔ የሆነ ከሱ ጋር ያልጨረስኩት የሆነ ጉዳይ አለ፣ ምናልባት ለዛ ነው ብዬ ነበር ያሰብኩትኝ። ግን አንተንም ማግኘት ይፈልጋል። ምናልባት ያንንም ጉዳይ እንደ ምስክርም ሊያደርግ ይሁን I don't know፣ በአንተ ፊት ነው ይሄ ነገር ያረኩት
አልገባኝም። ማለት ፍርድ ቤት ነው እንደ ያለ ነው ምስክር ምናምን የሚያስፈልግ ነገር የለም።
አይደለም።
በቃ እሱ ምን ያስፈልጋል? በቃ ተለያይታችኋል አይደለ? እና
አዎ፣ ግን ደግሞ የሆነ መጨረስ ያለብን ነገር አለና ምናልባት እሱንም ሊሰጠኝ ይሁን አላወኩኝም እና እሱም ባለበት ነው ምናምን ብሎኛል። እንጃ ለምን እንደፈለገን አላውቅም። ግን ደግሞ እንዳይደብርህ ችግር አለው ቢደብርህ ምናምን ከሆነ መቅረት ይችላል።
no ምንም አይ ችግር የለውም እኮ ምንም ነገር እኮ አይፈጠርም እኮ። ግን ማለት ምንም በቃ እኔ የምፈልገው አንቺን ነው፣ አንቺ የምትፈልጊው እኔን ነው። So ሌላ ሰው አያስፈልገንም ብዬ ነው የማስበው። ገባሽ? እኔ እንትን መንዛዛት ምናምን የሚባለው ነገር ደስ አይለኝም። እኔ እንደተመቸሽ ብቻ ማናገር የምትፈልጊው ነገር ካለ ችግር የለም፣ የአንቺ ፍላጎት ነው።
I think አስደበርኩ መሰለኝ።
አይ no no አልደበረኝም። ችግር የለም። ይምጣና እንትን የሚሆነውን ማየት ነው እንግዲህ። ማለት እኔ ባልገናኝ ደስ ይለኝ ነበር፣ ግን አንቺ ካልሽ ችግር የለም። ተገናኝቶ ምንድን ነው የሚያወራውን አውርቶ መለያየት ነው።
ሌላ ነገር እንደማይፈጠር እርግጠኛ ነኝ። ማለት አዎ ሊፈጠርም አይችልም።
አሀ ለምንድን ነው የሚፈጠረው?
ምክንያቱም አንተና እሱ በምንም አይነት መንገድ ልትገናኙም ወይም ደግሞ ሌላ ነገር ልትነጋገሩም ስለማትችሉ ምንም ነገር እንደማይፈጠር እርግጠኛ ነኝ። ምናልባት ያ ነገር አሳስቦ ከሆነ
No እኔ ብዙ ጊዜ ምንድነው ሶስተኛው ወገን ጋር ምናምን ማውራት ደስ አይለኝም። ማለት ተረዳሽኝ አይደለ? በቃ አላቀውም፣ አያቀኝም፣ ምንም የምናወራበት ምንትን የለም። ከአንቺ ጋር ያወሩትን አውርታችሁ ጨርሳችኋል፣ ተለያይታችኋል። Period በቃ ምጣ ካልሽ ግን ለመጨረሻና ለመጨረሻ ጊዜ መተን እና እናውራው።
እሺ እንግዲህ family ትንሽ አስደበርኩት መሰለኝ። ምክንያቱም ሳልነግረው ደብር ስለማልፈልግ ነው።
ኧረ እኔ አልደበረኝም። አረ ችግር የለም ይምጣ። በእርግጥ እኔ ምንድነው ብዙ ጊዜ የማስበው ምን መሰለሽ፣ ማንም ስለ ራሱ ራሱ ነው የሚወስነው። ገባሽ? 18 ያለፈሽ ልጅ ነሽ አንቺ። ከዚህ በኋላ ማንም ስለ አንቺ ሊመለከተው አይችልም። ገባሽ? So እናት አባትሽም ቢሆን በመጥፎ ቦታ ስትሄጂ ምናምን እንጂ ሊመክሩሽ ሊመልሱሽ የሚችሉት መተው ማንም አንቺን ሊያስቸግርሽ ይችላል ብዬ አላስብም። So ከእሱ ጋር የነበረሽ ነገር already አልቋል። ከዚህ በኋላ ምንም አይነት ጫና አይደለም። መቶም ላውራም ልይሽም ላናግርሽም ሊልሽ አይችልም፣ አይገባምም ደግሞ ማለት ነው። ገባሽ? ይህ ከዚህ በኋላ ከኔ ጋር ነው ጥሉ ብዬ ነው ማስበው። ሀሳቤን ተረዳሽኝ? እንዲህ እየደወለ ላውራሽ ላገኛችሁ ላገኘሽ የሚልሽ ከሆነ ከኔ ጋር ከባድ ጠብ ውስጥ ይገባል ብዬ አስባለሁ። አይመስልሽም? እኔም የሌለኝን ባህሪ ለማውጣት እያስገደደኝ ነው ብዬ አስባለሁ። እንደዚህ አይነት ነገር ካደረገ እኔ አይደለ ሰዎች እኔ እንደዚህ አይነት ነገር ደስ አይለኝም።
አይ እንደሱ እንኳን
እኔ
አይ እንደሱ እንኳን መሆን የለበትም። ማለት ምንም የሚያገናኘን ጉዳይ ስለሌለ ማለት በቃ እኔም እሱም already ጨርሰናል ሁሉንም ነገር እና እሱ እኔ ህይወት ውስጥ መጥቶ ካንተ ጋር መጣላት ምናምን መጨቃጨቅ ምናምን የማድረግ መብቱ እንኳን አለው ብዬ አላስብም። ምክንያቱም እሱም የመረጠውን ህይወት እንዲኖር ትቼዋለሁ፣ እኔም የመረጥኩትን ኑሮ እንድኖር ሁለታችንም ተፈቃቅደን ነው የቋጨነው ነገሩን። ስለዚህ
በነገራችን ላይ ይሄ የ kick boxer ring ውስጥ ሳይሆን ያለ ነው፣ ይሄ የፍቅር ring ውስጥ ነው ያለ ነው። ስለዚህ ይሄ ጥል ምናምን የሚባል ነገር አያስፈልግም። ገባሽ? ፍቅር ነው የሚያሸንፈው አይመስልሽም? ይሄ መቶ ተጣላው ምናምን ኩሩሩ እንደዚህ ጸጉሩን ነው የማራግፈው። አሁን ሌላ mood ውስጥ አትክተችኝ። እኔ ይኸውልሽ፣ እኔ ስሜቴን መቆጣጠር ፈልጋለሁ። ማለቴ ሌላ mood ውስጥ መግባት አልፈልግም። በቃ በአጠቃላይ እኔ ጥል አልፈልግም። በቃ ፍቅር ነው አይደለም የሚያሸንፈው። ስለዚህ አንቺ ነሽ ያለሽው። ይሄንን ዋንጫ ሊወስድ የሚችለው በፍቅር ያሸነፈ ሰው ነው። So ከዚህ በኋላ እኔ ትንሽ ስናደድ ክፍታፍ ልሆን እችላለሁ እና ራሴን መቆጣጠር አልችልም። ባልናደድ ደስ ይለኛል። ብቻ አላቅም።
እሺ በቃ እኔ እንድትናደድ የሚያደርግህን moment ላለመፍጠር እሞክራለሁ በቻልኩት አቅም እና አንተም ራስህን control ለማድረግ ሞክር።
እና እንግዲህ ያው
መጀመሪያ ሳልመጣ በፊት ብትነግሪኝ ደስ ይለኝ ነበረ።
ማለት እንዳትቀር ፈርቼ ነው።
አይ ለምን እቀራለሁ? እሱማ መቅረት አንቺ ጠርተሽኝ እኮ እንትን አልቀርም፣ ግን መጀመሪያ አምኜበት ብመጣ ደስ ይለኝ ነበረ። ጥሩ ጊዜ አሳልፋለሁ ብዬ ነበር የመጣሁት።
ለሱ እሺ ይቅርታ በጣም ግን
ራሴን አመመኝ።
ይሶ please ተረጋጋ። በመጀመሪያ ደረጃ ተረጋጋ። ከዛ በኋላ በቃ ኢሶ እሺ በቃ ተነስ፣ መጥቷል ደግሞ በቃ ተረጋጋ፣ ተነስ። በደንብ cool ሆነን እናወራዋለን። እሺ እሺ፣ ምንም አይፈጠርም። በእውነት ምንም አይፈጠርም።
እኔ እሱን ፈርቼ እኮ አይደለም ገባሽ? እኔ ችግር የለም።
እሺ ሰላም ነው።
ሰላም፣
እንዴት ነሽ? ሰላም ነው። እንዴት ነህ?
አላህ ይመስገን።
Okay፣ አንድ አይነትም ለብሳችኋል።
እ አስበንበት አልነበረም ልባል አልኩትም። እንዴት ነህ?
አለኝ። ደህና ነሽ?
አለሁ ይመስገን።
አልገባኝም። አስበንበት አይደለም ማለት ተነጋግረን?
አይ አይደለም፣ ድንገት ነው ልባችን የተገጣጠመው መሰለኝ።
ሩታ
ወይ
ነጭ ከላይ ልበሺ፣ ጥቁር ከታች እለብሳለሁ፣ አምሮብን እንመጣለን ብለን ነው ነገሪው። ለዛ ነው የመጣነው።
እሺ አሁን እኔ ስለሱ ስለ ልብሳችሁ ስለምናምን ላወራ አይደለም የመጣሁኝ በመጀመሪያ ደረጃ ማለት ነው።
ቀድመህ እኮ ግን ያወራው ስለ ልብሳችን ነው።
እሺ ችግር የለውም። ይቅርታ በመጀመሪያ ወንድሜ በጣም አከብርሃለሁኝ። ሰው በመሆን respect አለኝ። ከዛ ውጪ ግን የሆነ የሰው ልጅ እኔ ከምፈልገው
አንዴ ላቋርጥህ ከይቅርታ ጋር ማለቴ አንደኛ ስነ ስርዓት ይኖር ስታወራ ይሳቅ እባላለሁ። በቃ ጠንቀህ ታውቀኛለህ። ይሳቅ እባላለሁ ወንድሜ አባቴ ምናምን እያልክ አታውራኝ፣ በስነ ስርዓት አውራኝ። ገባህ?
እሺ ችግር የለውም። ግን ዛሬ አንድ ነገር ልነግርህ ነው የመጣሁት። ምናልባት እሷ ያልነገረችን ነገር እኔ ልነግርህ እፈልጋለሁኝ። በመጀመሪያ ደረጃ እሷ ባለትዳር መሆኗን ልነግርህ ነው የመጣሁት። ሁለተኛ ነገር ደግሞ ባለትዳር ሴት ላይ መጥቶ እንትን ማለቱም አግባብ እንዳልሆነም ላሳውቅ ስለፈለኩኝ ነው። ለምን ሌላ ደረጃ ከምንዳረስ
በአይንህ ነው በእግርህ ነው የምታየው?
እያወራሁ
አየው፣ ቀለበት አለ
ይሶ
ይቅርታሽ፣ እኔ ችግር የለውም እያወራሁት ነው አይደል ያለሁት፣ እያወራሁት ነው። ስለዚህ ለማዳመጥ ሞክር ከቻልክ ማለት ነው። ገባ? እኔ ካንተ ጋር ልጋጭ የሆነ ነገር ላደርግ አይደለም።
ከመጀመሪያው ቀና ብዬ ማላይህ ማለት ነው እንትን ሁኔታ ስለደበረኝ ተረጋግተህ አውራ።
በስነ ስርዓት ነው እያወራሁት እኮ በስነ ስርዓት ነው እያወራሁት ያለሁት።
ይኸውልህ ይኸውልህ አይደለም conversation ፈልገህ ከሆነ የመጣኸው በስነ ስርዓት አውራ፣ ረጋ ብለህ ይቅርታ ምናምን ምናምን እያልክ አውራ። እንዴ አባቴ ወንድሜ እያልክ ምናምን
በስነ ስርዓት ነው እያወራሁት ያለሁት። በመጀመሪያ ደረጃ እየነገርኩ ነው። እቺ ልጅ ባለትዳር ነች already። ስለዚህ ከዚህ በኋላ ማለት ነው አንድ ነገር ልንገርህ፣ ከዚህ በኋላ በአጠቃላይ አንተን የፈለኩበት ምክንያት ከእሷ ጋር እንዳላይህ ልልህ ነው። ሁለታችሁንም የጠራኋችሁ ማለት ነው። አሁን ግን አንተ መሄድ ትችላለህ፣ እሷን ማውራት ትችላለህ። ገባህ?
እሱን እንኳን ማድረግ አልችልም። ይቅርታ።
እየቀለድክ ነው። ስማ የገዛሃት የፋሲካ ዶሮ መሰለችህ እንዴ? የኔ ናት ምናምን የምትለው? ስማ ፍቅር ነው የሚያሸንፈው ሰውዬ። ለነገሩ ወንድ ልጅ የጣሉበትን ነገር ሲያነሱበት ይቃጠላል አሉ። ማለቴ አረርክ እንዴ ምጣድ ላይ እንደተጣደ
መጀመሪያ ደረጃ ይሄ የምታወራቸው ንግግሮች የሆነ መጽሐፍ ላይ አንብበህ መተህ ምናምን ነገር ነው የሚመስለው። ገባክ? እኔ ምንም አይደለም ያልኩህ። እቺ ልጅ ባለትዳር ነች፣ ግን ደግሞ እንድታቅ ነው እሷ ካልነገረችህ እንድታቅ ነው። አማርኛው በቃ
አልገባኝም። ማውራት አንዴ ጆሮን አንዴ ቅድም አይንህ አይሰራም ብዬ ነበር። አሁን ደግሞ አንዴ ጆሮን አሰራው ደግመሽ ትነግሪው።
ይቅርታ እኔ እናንተ እኮ ማለት እኔ አንተ ህይወት ውስጥ መግባት አልችልም፣ አንተ ምን ህይወት ውስጥ መግባት እንደማንችል ተነጋግረን የዘጋነው ፋይል ነው።
ይሰማል። በአማርኛ ትድገምልህ፣ አንዴ በአማርኛ ድገምለት።
ባለትዳር ምናምን የሚለውን part ተው። ምክንያቱም ይኸውልህ አንተ ባለትዳር ነኝ ብለህ ብታስብ ኖሮ የሴት ጋጋታ አትደረድርም ነበረ። ዛሬ እኔ እሱ ጓደኛዬ ነው፣ ከጓደኛዬ ጋር እንደዚህ ሲሆን ስላየኸኝ በዚህ ያህል ልክ መናደዱ አስፈላጊ ነው ብዬ አላስብም።
ምን እየሆንሽ ነው ያለሽው?
በዚህ ያህል አንተ ራስህ ምን እየሆንክ ነው ያለሽው?
ምን እየሆንሽ ነው ያለሽው?
ስነ ስርዓት ሰማኸኝ አይደለ?
በመጀመሪያ ደረጃ ተረጋጊ።
ይዞ አሁን ለኔ ተው።
አንደኛ ክብር የሚባል ነገር አለ። ይኸውልህ ከወንድ ጋር ነው የቆመችው። ገባህ? መታ አትንበጫበጭ። ወንድ ልጅ ቢታዘልም ይባላል። እሺ ክብር አለው። ሰማኸኝ አይደለ?
ይሶ please ተረጋጋና እናወራለን። በቃ ተው፣ ከኔ ጋር ያወራል።
ስነ ስርዓት የለህም እንዴ? ምን ሆነህ ነው የምትጮህባት?
ሩታ ምን እየሆንሽ ነው ያለሽው?
ምን ሆንኩ?
ምን እየሆንሽ ነው ያለሽው?
ምን ሆንኩ?
እርግጠኛ ነሽ? ደህና ነሽ? ደህና ነሽ?
I'm good.
ደህና ነሽ? Okay፣ ጭራሽ በወንድ ምናምን ልታሰድብኝ ነው?
እኔ እየሰደብኩ አይደለም።
አንተ በማን ያሰደብከኝ?
እኔ ልሰድብህ አይደለም።
አንተ like ለኔ በጣም ትልቅ ክብር እኮ እንደሰጠኝ ነው እዚች ጋር act የምታደርገው እንዴ?
Okay፣ እየተበቀልሽኝ ነው?
በጭራሽ አይደለም። እኔ ራሴን ህይወት ነው የኖርኩት። ማን ምን ይፈጠር ብዬ ነው ደግሞ መበቀልህ? መበቀልማ ቢሆን በቀል እንዴት እንደሆነ አሳየ ነበር። ግን እኔ እንደዚህ አይነት ተልካሻ ተግባር ውስጥ የምገኝ አይነት ሰው አይደለሁም። እሺ።
ያም ሆነ ይህ አንድ ጊዜ ላውራት ብቻዋን መሄድ ትችላለህ?
አይ እኔ ደግሞ ብቻዬን ማውራት አልችልም።
በእንደዚህ አይነት ሁኔታ ነው አንተ እዚች ጋር ከኔ ጋር ቆመህ እንኳን እየጮክ ነው። አንተ ክብር የለህም ለሴት ልጅ።
እሺ እኔ ክብር የለኝም አይደል? አንተ ለሴት ልጅ ክብር አለ። ግን አንድ ጊዜ ላውራት።
እኔ ደግሞ እሱ እንዲሄድ አልፈልግም።
በክብርም ላውራት በምንም መብት አለኝ።
እኔ ደግሞ እሱ እንዲሄድ አልፈልግም።
መብት የለህም። የምን መብት ነው ያለህ?
በደንብ መብት አለኝ እሷን የማውራት።
አትንካት።
አንድ ነገር ልንገርህ፣ እንዴ በደንብ ነው የምነካት።
አትንካት።
በደንብ የማውራት መብት አለኝ እያልኩ ነው እሷን።
ስማኝ፣ ይኸውልህ እኔ እሷ አጠገባችን ሆኜ ሌላ ነገር እንዲፈጠር አልፈልግም። ገባህ? እሷ እንድትጨነቅ አልፈልግም። ሰማኸኝ? ከፈለክ አንተ ብቻዬን ሌላ ጊዜ ማናገር ትችላለህ።
እሺ ብቻህን አናግራለሁ ሌላ ጊዜ። ግን አሁን ሂድልኝ፣ እሷን ላውራት እያልኩ ነው። በቃ አንተ መናገር የፈለኩትን ነገር ተናገርኩ። በቃ እንድታውቅ
ኧረ እባክህ ምንድነው አንተ እንዴት ነው የሚያወራው?
ማለት ምንድነው ልታወራኝ የፈለግከው? ምንድነው ልታወራኝ የፈለግከው?
እኮ ላውራት የምፈልገው ይሄድና አውራሻለሁ።
ችግር የለውም። ይኸው እዚህ ጋር እሱ አለ በታወራኝ
አልገባኝም። እኔ ምላስ ላይ ቆሜ ያለው
አስፈላጊ አይደለማ፣ አስፈላጊ አይደለም በሱ ፊት ማውራቱ። ገባሽ? አንዳንድ ጊዜ
ችግር የለውም። እሺ ትንሽ 5 ደቂቃ ብቻ።
ይኸውልሽ የማታውቂው ማለት ነው ሌላ ደረቅ የሆነ ባህሪ ያለኝ ገባሽ? እሱ ደግሞ ዛሬ ማወቅ አለብሽ። መሄድ አይደለም አይኔን አላነሳም ካንቺ ላይ አይደለም ከዚች ጋር ልርቅ ማለት ነው። እንደ ሌላው ጊዜ መጥተው የሚሄድ እንደሚሄዱት ወንዶች ምናምን ልሆን አልችልም። ገባሽ? አልሄድም አልሄድም።
ትሄዳለህ።
በቃ እሺ።
ይኸውልህ ጠባይ የማይወድልህ ከሆነ ደግሞ ትሄዳለህ። አንድ ነገር ልንገርህ፣ በጠባይ ነው እያወራሁህ ያለሁት ከገባህ ማለት ነው። ስለዚህ በጠባይ ሂድ፣ ላውራት ነው ያልኩህ።
በቃ አይሄድም። እኔ ደግሞ በቃ እንዳይሄድ አደረኩኝ። እሺ አሁን ማውራት ትችላለህ።
እኔ ምን እየሆንሽ ነው ያለሽው? ሲቀጥል ጠዋት ወጥተሽ ማታ መግባት ጀምረሻል። እንዴ ምን እየሆንሽ ነው?
ጠዋት ወጥቼ ማታ ብገባም እንዳንተ እኩለ ሌሊት እኮ አልገባሁም፣ ወይም ደግሞ እንዳንተ አድሬም አልገባሁም። ስለዚህ እኔ ካንተ ጋር compare መደረግ
እኮ ስነ ስርዓትሽን ያዥ። ገባሽ? ጠዋት ወጥተሽ ማታ ነው እየገባሽ ያለሽ በመጀመሪያ ደረጃ። ሲቀጥል ጠባይሽ እየተቀያየረ ነው ያለው። ይሄ ጠባይሽን አላውቀውም።
የማን እንደተቀየረው?
የአንቺ ጠባይ እየተቀየረ ነው ያለው ስለዚህ ብታርፍ ይሻልሻል።
እኮ የማን እንደተቀየረው?
እኔ ነገሮች እስኪስተካከል ምናምን ብዬ ነው እንትን ያልኩሽ አይደለ?
ይኸውልህ አንድ ነገር ሰው ፊት እኔ ምንም መጥፎ ነገር ልናገርክ አልፈልግም
ስለዚህ ወደ ቤት ብትመለሽ ይሻልሻል። እኮ እኔም ልናገርሽ አልፈልግም፣ ግን ደግሞ በቃ ሂጂ ወደ ቤት።
አንተ ሰው ፊት ማንንም ይዘህ ማንም እኔን እንዳንጓጥጠኝ አንተን ሰው ፊት አቁሜ የሆነ disrespect ላደርግ አልፈልግም።
እኮ እዚህ ምንም አሰሪም
ግን ደግሞ አንድ ነገር ልንገርህ፣ አንተ ሌሎች ሴቶችን ይዘህ ስትመጣ አላከበርከኝም። ከኔ ደግሞ እንደዚህ አይነት ነገር አትጠብቅ እሺ። ማለት አንተ ክፉ ስላደረግክ እኔ ለአንተ ክፉ መልስልሃለሁ ማለት አይደለም። ገባ?
ሩታ ወደ ቤት ሂጂ አሁን።
አልሄድም።
እዚህ መሆንሽ አስፈላጊ አይደለም። ወደ ቤት ሂጂ ነው እያልኩሽ ያለሁት።
አልሄድም። አንተ አንቺ ህይወት ውስጥ አይመለከተኝም አልክ አይደለ? ስለዚህ አሁን እኮ የማይመለከት ነገር ውስጥ ነው እየገባ ያለኸው።
ሩታ ለምንድን ነው የምትለማመጪው? እኔ እኮ በጣም እያስጨነቅሽኝ ነው።
ቆይ አይደለም። So please ተኝቶ
እያወራን ነው አይደል ያለነው? አያገባም።
አንተ እንዴት ነው
ለማንኛውም እያወራሁ ያለሁት ማለት ነው ገባህ?
ለማንኛውም
እኔና አንተ ተራብሸን እሷ ሌላ mood ውስጥ እንድትገባ አልፈልግም። ገባህ? ሀሳቤን ተረዳኸኝ? በዛ ላይ ደግሞ ገላጋይ ባለበት ምናምን እኔና አንተ ማውራት የለብንም። በቃ የተመቸ ቀን ትቀጥረኛለህ፣ ችግር የለም። አጥቤ እሸኝሃለሁ። ገባህ?
እኔ አሁን ስለሱ ጉራ ምናምን ነገር አልፈልግም።
ማማ
እሺ፣ ይቅርታ ሩታ፣ ሩታ ይቅርታ።
ወይዝ ማማ ዛሬ ማማ ሆንኩ እንዴ?
እሺ፣ ወደ ቤት ሂጂ በቃ። አሁን እዚህ ምንም አሰሪም።
አልሄድም።
ወደ ቤት ሂጂ።
አሁን አንተ ነህ ከዚህ መሄድ ያለብህ።
ሩታ ወደ ቤት እንሂድ።
አሁን አንተ ነህ ከዚህ መሄድ ያለብህ።
ከኔም ጋር አትሂጂ ከፈለግሽ ግን ሂጂ ወደ ቤት።
አልሄድም።
ለምን ነው አትሄጂም?
አልሄድም።
ከወንድ ጋር እዚህ ጋር ምን ትሰሪያለሽ?
አንተ ከሴት ጋር ምን ትሰራለህ?
አላየሽኝም አይደል?
ኧረ እባክህ እውነትህን ነው።
አላየሽኝም።
ተው እንጂ ያንተንም የሴቷንም ክብር አዋርደ እቤት ድረስ እራት እስከ መጋበዝ የደረስክ ጀግና ምንም አላየሁም አይደል? ቁርስ በልተህ ትሸኛለህ ብለህ የሴቷን ክብር እስከ ማዋረድ የደረስክ ጀግና አንተ ስለ ክብር ታወራለህ?
እየረበሽካት ነው።
አንተ ስለኔ ማውራት ሞራሉ አለ? አንተ በእናትህ በጣም ነው ሰው የሚያፍርብህ። ዝም በል። ለራስህ ስሜት ተጠንቀቅና please። ከዚህ
ሩታ ያለፈው ነገር አልፏል።
ሰማሽኝ? እያተኮሽ ነው።
ሩታ ያለፈው ነገር አልፏል።
ሙዷን እንትን እያልካት ነው። ተረዳኸኝ?
ያለፈው ነገር አልፏል። ሁሉም ነገር ትቻለሁኝ አይደል?
ለኔ ደግሞ አላለፈም።
ወደ ቤት እንሂድ።
አልፈልግም።
ይሻልሻል።
እኔ ይኸውልህ፣ እኔ ስጨርስ አንተ መጀመር አትችልም። ገባክ? እኔ በቃኝ ብዬ ሁሉንም ነገር ትቼዋለሁ። ስለዚህ እኔ ህይወት ውስጥ እየመጣ please disturb አታርገኝ። Okay? እሺ። የማይመለከት ነገር ውስጥ አትገኝ። የማያገባ ቦታ አትግባ።
ልታሳብጂኝ ነው? ልታሳብጂኝ ነው?
ባታብድ እንደዚህ የሆነ እንትን አትበል። መጀመሪያም ጤነኛ ነበር።
ወንድሜ እሷን ነው እያወራሁ ያለሁት። ጠለቅ ጠለቅ አትበል እንደ እርጎ ዝንብ። እሷን ነው እያወራሁት ያለሁት አይደል?
ይቅርታ፣ አንተ ከኔ አልፈክ እሱን መሳደብ እኮ አትችልም። ለምን ትሳደባለህ?
እየወገንሽለት ነው ጭራሽ።
No, no፣ አይደለም፣ አትሳደብ።
ሩታ እየወገንሽለት ነው ወይ?
አትሳደብ። ይኸውልህ አንተ ማንንም መተህ እኔን እንደተሳደብከውም ሆነ ማንንም ሰብስበህ እየመጣክ
እኔ በራሴ መንገድ
እንዳሰደብከኝ እሱን ደግሞ ከኔ አልፈህ የመሳደብ መብት የለህም። ገባ?
Okay። የሰደብኩት ገርሞሽ ነው። ልመታውላ እችላለሁ።
እሱን እንኳን የማድረግ አቅሙ የለህም።
እየነገርኩሽ ነው። በጠባይ ነው እያወራሁሽ ያለሁት። እዚህ ጋር መግባትም አያስፈልገውም እሱ፣ ገባሽ?
ልክ ማን
አስፈላጊ አይደለም እያልኩሽ ነው በቃ። ስለዚህ እኔም ላወራ የፈለኩትን ነገር አውርቼዋለሁ። በቃ ባለ ትዳር ነች አልኩት። በቃ አለቀ።
አንተ እኔና መሀል ያስገባቸው ሰዎች አስፈላጊ ሆኖ ነው እሱ ዛሬ እንዳላስፈላጊ እንደሆነ የሚታየህ። ኧረ ሰውዬው ራሱን እንዴት እንዴት ነው የሚያየው? በእናታችሁ በጣም የሆነ ጀብድ የሰራ
እየረፈደብሽ እንደሆነ ማወቅ አለብሽ። እየረፈደብሽ ነው።
አንተ ነው የረፈደብህ።
ነገሮች እየረፈደብሽ
ይልቅ የረፈደብህ አንተ ነህ። እዚች ጋር time ህን አታቃጥለው፣ ብትሄድ ይሻልሃል።
ከኔ ጋር አትሁኝ ከፈለሽ ግን ወደ ቤት ብቻ ሂጂ። ከኔ ጋር ሁኚ እያልኩሽ አይደለም።
ከማንም ጋር ልሁን ከማንም ጋር አልሁን፣ ቤትም ልሁን የትም ልሁን አንተ አይመለከትም። የማይመለከትህ ነገር ውስጥ አትግባ። 4 ነጥብ። እሺ፣
ይሄ ነው ምላሽሽ?
አንተ እኔ ቆይ አይደለም።
አሁን ሁለታችን ብቻችን ጥለን ትሄዳለህ?
ይሄ ነው ምላሽሽ?
አንተ እኔ ቤት ግባ አትግባ ምናምን ብዬ ካንተ ጋር ተነታርኬ አውቃለሁ እንዴ? ህሊና አለ። ህሊና ከውቀስ።